አለው። ኢየሱስ ደግሞ እንደዚህ ብሎ መለሰ ከቁጥር 17፣ እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዝን ጠብቅ አለው። አሁን ካንተ የሚጠበቀው ምንድን ነው? ትእዛዝን መጠበቅ ብቻ። አንድ ጊዜ እንደዚህ ሆነ። ወዳጆች ስሙኝ። አንድ church ላይ አንዱ ሰባኪ ትእዛዛትን ጠብቁ፣ አታመንዝር፣ አታመንዝር እንዲህ ያለ 12 አስርቱ ትእዛዝ አለ አይደለ? አስርቱ ትእዛዝን በጠቅላላ ያመጣና ሲሰበከ ይሄንን ካልጠበቃችሁ ከባድ ነው ስል አንድ አባት ቁጭ ብለው ከ10ሩ መካከል ስንቱን ነው የሚችለው ብሎ ይመዝናል። ቆይ እችን እችላለሁ፣ እችን እችላለሁ፣ ይሄ ግን ደግሞ ለእኔ አይሆንም እያለ የማይችለውን አንድ ቦታ ያወጣል፣ የሚችለውን ደግሞ ይቀበላል። ከዛ መጨረሻ ላይ ሰባኪው ሰብኮ ከጨረሰ በኋላ ከእንትና አባት ጋር አብረን ሆነን እንጸልያለን ብሎ አለ። ከዛ ሰውየው ተነሳና Godawu, ta nena hachchi issi woosaa woossays. Ta nena hachchi issibaa oychchays, cora oychchikke. Hachchi nena ta aybaa oychchays? Issibaa oychchays. Odishin siyida ha tammaappe ichchashaa qannasa. Ha tammaappe ayba? Ichchashaa qannasa. Ixxikko neenne ne na'aynne saluwan attana, issi asikka beenna yaagiis.
ስሙኝ አንድ ጊዜ፣ የእግዚአብሔር ትእዛዝ ከባድ አይደለችም። ቀንበሬ ልዝብ ናት ነው ያለው። ቀላል ቀሊል ናት ነው ያለው። ከባድ ቀንበር ካለበት፣ ድንጋይ ከሚሸከምበት ና እኔ የሚለውን አድርግ፣ መንግሥተ ሰማይ መግባት ትችላለህ አለው።
ነገር ግን እኛ አንችልም በሚለው ደምድመን እንደፈለገ እናጨቃያለን
ካለ በኋላ መጽሐፉ ይናገራል። ሰው የማይችለውን እግዚአብሔር ይችላል። አንድ ሰው ጮሆ አሜን ይበለኛ። ቀኝ እጅን ብድግ ታደርግና ሰው የማይችለውን በለው እስኪ አንድ ጊዜ እግዚአብሔር ይችላል በለው እስኪ። እናነባለን። አለው ካለ በኋላ ከቁጥር 8 እንደዚህ ይላል። እርሱም የተኞችን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመሰክር፣ አባትና እናትን አክብር፣ ባልንጀራን እንደ ራስህ ውደድ።
ባልንጀራ ማለት ምን ማለት ነው? ምን ንገረኝ። ባልንጀራ ማለት ምን ማለት ነው? አታወሩም? ባልንጀራ ምንድን ነው? ባልንጀራ ማለት ምን ማለት ነው? ጓደኛ፣ ባልንጀራ።
ጠላት ውደድ ነው።
ባላንጌቲያ ባጆሯ። ሌላስ?
ጠላት ውደድ ማለት
ባልንጀራ ማለት እንግዲህ አጠገብ ላይ ያለው ነው፣ አካባቢ ላይ ያለው ነው። ጠላትም ሊሆን ይችላል፣ እንትንም ሊሆን ይችላል። ግን እንደ ራስህ ምን አድርግ? ራስን የማይወድ ሰው አለ እዚህ ቤት? እስቲ እኔ ራሴን አልወድም የሚል፣ እሺ ራሴን እወዳለሁ የሚል Naa''ankka kushiya denttenna asi inttenakka dosennageeti asaakka dosenna asay intte giddon de'iya asay intte kiyite. Ane dosays giya asi, tana dosays giya asi, እኔ ራሴን እወዳለሁ የሚል። እሺ አውርድ። ጌታ ይባርካችሁ። እንደ ራስህ ባልንጀራ ውደድ። የሚገርም ነገር ሰውየው ምን እንዳለ ታውቃላችሁ? ወዲያውኑ እንደዚህ ጌታ ሆይ አለ። እንዴ ይሄ ከልጅነት ጀምሮ እኔ የምለማመድበት መለማመጃ እኮ ነው፣ አውቃለሁ አለ። እኔ ይህንን አደርጋለሁ አለ። ይህንን እኔ እሰራለሁ አለ። ይህንን እኔ አደርጋለሁ። አንድም ቀን ተሳስቼ አላውቅም
ስለው ጌታ እንደዚህ ልቡን አየ፣ ውስጡን አየ። ይሄ ሰው እንደዚህ ሁሉ ከልጅነቱ ጀምሮ ካደረገ፣ ይሄ ሰው እንደዚህ ከሰራ አለውና ጌታ እንደዚህ አለ። አንኮስ ካዳኪ አለ። እባካችሁ አንድ ሰው ጮኾ አሜን ይበል። ይህ ቃል የማይገባው ዝም ይበል። ሌላው ጩኹና እስኪ አሜን ይበለኛ።
እንደዛ ካለ በኋላ ከቁጥር 20 ላይ ጎበዙም ይላል። ጎበዙም ይህ አላቸው፣ ይህንም ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ፣ ደግሞም የሚጎድለኝ
ምንድን ነው ብሎ እንደገና ኢየሱስን ጠየቀ። አሁን ያልከው ነገር በእኔ ዘንድ ቀላል ነው፣ እኔ አደርጋለሁ፣
ይሄ አታመንዝር እንዴ እንዴ ta እንደውም manazariyo aggaagata haakuwaara macca asay ayfiya kammays yaagees bitanee.
ሰላም ነው። Hagaa mule ta oottays yaagees። ሁሉንም እኔ አደርጋለሁ፣ ሁሉንም እኔ እሰራለሁ፣ ሁሉንም አደርጋለሁ። ነገር ግን አለ አንድ ምንድን ነው የሚጎል ነገር ሌላ ከዚህ ውጭ አለ።
ጌታ ኢየሱስ እንደዛ ልቡን ስላወቀ ያለህን ሁሉ ሽጥ።
ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጥ፣ ለድሆችም ስጥ፣ መዝገብ በሰማያት ታገኛለህ። ወይኔ አንድ ሰው ጮሆ አሜን ይበለኛ። ባካችሁ አሜን። ያለህን ሁሉ ምን አድርገው? ሽጥና ለድሃዎች አካፍል። ከዛ በኋላ መዝገብ በሰማይ። ለካ ለምንሰራው ነገር መዝገብ አለ በሰማይ። ባካችሁ ጩኹና እስኪ አሜን በለኛ ነው። አጠገብ ላለ ሰው ገፋ ታደርግና ለማደርገው ነገር ሁሉ በለው እስኪ አንዴ በሰማይ መዝገብ አለ በለው እስኪ። ጮ አንድ ሰው አሜን ይበለኛ። በዛ መዝገብን ምን ታደርጋለህ? ታገኛለህ። በምድር ላይ አይደለም፣ በሰማይ ታገኛለህ።
እኔ በሰማይ አገኛለሁ። እኔ በሰማይ የሆነ ነገር ይታየኛል።
ባካችሁ አንድ ሰው ጮሆ አሜን ይበለኛ። አጠገብ ላይ ላለው ሰው ነገር ያዝና ለምታደርገው ነገር ሁሉ በለው እስኪ አንዴ፣ ለምታገለግለው አገልግሎት ሁሉ በለው እስኪ በሰማይ መዝገብን ታገኛለህ በለው። ጮ አንድ ሰው አሜን ይበለኛ። ከዚህ ለማግኘት የሚሰሩ ሰዎች ከምድር ታገኛላችሁ። ከዚህ ለምትፈልጉ ከዚህ ታገኛላችሁ። ለምታደርጉት ነገር በሰማይ ከሰማይ የምትጠብቁ ከሰማይ መዝገብ አላችሁ። ጮ አንድ ሰው አሜን።